ጊዮን ቲዩብ። ተወዳጇ ጊዮን መጽሔት ጊዮን ቲዩብ ተብላ በዩቲዩብ መስኮት ተከሰተች። ሰብአዊነት ያሽቆለቆለባት ሀገር። ከቅርብ ጊዜ ወዲህ በሀገራችን ሞት፣ ስደትና መፈናቀል እየተለመዱ የመጡ ተግባራት ሆነዋል። በተለይም ያለፉትን 4 ዓመታት ይህን መሰሉ ችግሮች በተደጋጋሚ ሲከሰቱ ተስተውሏል። በዚህም ሳቢያ የተለያዩ ችግሮች ባጋጠሙ ቁጥር የመግለጫ ጋጋታዎች ከየአቅጣጫውና ተቋማቱ መሰማታቸው ተለምዷል። በተለያዩ የፖለቲካ ኃይሎችና አክቲቪስቶችም ዘንድ መግለጫዎችን መከታተልና በመግለጫዎች ላይ ተንተርሰው ትችትና አስተያየቶችን መስጠት አልፎም በመንግስት ላይ ሀገር በመግለጫ ጋጋታ አትጸናም የሚል ጠንከር ያለ ሀሳብን ማንሳት ልማዳዊ ተግባር ተደርጎ ተወስዷል። ከዚህ አንጻር አደጋዎችና ግጭቶች በተፈጸሙ ቁጥር መግለጫ ከሚያወጡ አካላት አንዱ የኢትዮጵያ ሰብአዊ መብት ኮሚሽን አንዱ ነው። ይህ ተቋም በኃላፊነት ደረጃ ዋነኛ ስራው ይህ ቢሆንም አንዳንዴ ችግሩን አስመልክቶ የሚያወጣቸው መግለጫዎች በህዝቡ ዘንድ ተአማኒነት የሚያጡበት አጋጣሚም አለ። ያም ሆኖ ግን ተቋሙ ስራው እስከሆነ ድረስ ችግሮች ባጋጠሙ ቁጥር መግለጫዎችን ከማውጣት ቦዝኖ አያውቅም። ሰሞኑን ደግሞ በሰብአዊ መብት ጥሰት ዙሪያ ያጋጠሙ ጉዳዮችን አስመልክቶ ዓመታዊ ሪፖርቱን ይፋ አድርጓል። በዚህ ሪፖርቱ ላይም አንዳንድ ተቺ ኃይሎች ሰሞነኛውን የወለጋ ጭፍጨፋና ሰቆቃ ዓመታዊ ሪፖርት ውስጥ አላካተተም በሚል የተለያዩ ሂሶችን ሲያዘንቡበት ተስተውሏል። የሆነ ሆኖ ኢሰመኮ በዚህ ዓመታዊ ሪፖርቱ ምንም እንኳን የሰኔ ወርን ባያካትትም በዓመቱ ውስጥ ከግንቦት 2013 እስከ ግንቦት 2014 መጨረሻ ድረስ ያጋጠሙ በርካታ ችግሮችን አንስቶ ለማሳየት ሞክሯል። አልፎም አገሪቱ አሁን ላይ የምትገኝበትን የሰብአዊ ቀውስ ደረጃ ለማስቀመጥ ሞክሯል። በዚህም ኢትዮጵያ በአሁኑ ሰዓት አሳሳቢ የሰብአዊ መብት ቀውስ ውስጥ መሆኗን አስታውቋል። ኮሚሽኑ ዓመታዊ ሪፖርቱን ይፋ ባደረገበት መግለጫ ላይ ኮሚሽኑ ዋና ኮሚሽነር ዶክተር ዳንኤል በቀለ ሀገሪቷ ያለችው ምንም የማይካድ አሳሳቢ የሆነ ሰብአዊ መብቶች ቀውስ ውስጥ ስለሆነ በርካታ አሳሳቢ ጉዳዮች በየዘርፉ አሉ ሲሉ የሀገሪቱን የሰብአዊ መብት ቁልቁለት ተናግረዋል። በመግለጫው የኢትዮጵያ ሰብአዊ መብቶችን አሳሳቢ ካደረጉት ምክንያቶች መካከል አንዱ የሰሜን ኢትዮጵያዊ ጦርነት መሆኑን የተመላከተ ሲሆን ቅርብ ዓመታት ወዲህ በኢትዮጵያ መንግስታዊ ባልሆኑ ተዋናዮች የሚፈጸሙ የሰብአዊ መብት ጥሰቶች እየጨመሩ መምጣታቸውም ተገልጿል። የኮሚሽኑ መግለጫ አክሎም ባለፉት 12 ወራት በህይወት የመኖር መብት እጅግ የከፋ አደጋ ውስጥ እንደወደቀ መቀጠሉን ጠቁመው በሰሜን ኢትዮጵያ ጦርነት በአማራና አፋር ክልሎች እንዲሁም በኦሮሚያ፣ ጋምቤላ፣ ቤኒሻንጉል ጉሙዝና ሶማሌ ክልሎች የተፈጸሙ የሲቪል ግለሰቦች ግድያን በማሳያነት አንስቷል። በአማራና በአፋር ክልል ለተፈጸሙ ግድያዎች በሁሉም ወገኖች ያሉ የጦርነቱ ተሳታፊዎችን ተጠያቂ ሲያደርግ፣ በኦሮሚያ ክልል ለተፈጸሙ ግድያዎች ደግሞ ኦነግ ሸኔ የተባለው ቡድን ዋነኛ የድርጊቱ ተዋናይ እንደሆነ አመላክቷል። ኮሚሽኑ በዓመታዊ ሪፖርቱ በቤኒሻንጉል ጉሙዝ ክልል መተከል ዞን ጉባ ወረዳ አይሲድ ቀበሌ 20 የመከላከያ ሰራዊት አባላት በታጣቂዎች መገደላቸውን ተከትሎ የመንግስት የጸጥታ ኃይሎችና ሌሎች የሲቪል ልብስ የለበሱ ሰዎች ከፍርድ ውጪ ግድያ መፈጸማቸውንና አንድ በህይወት የነበረን ሰውና አስከሬኖች በእሳት ማቃጠላቸውን አስታውሷል። በተጨማሪም ኮሚሽኑ በሰሜን ኢትዮጵያው የእርስ በርስ ጦርነት ተሳታፊ የሆኑ ኃይሎች ይዘዋቸው የነበሩትን ሲቪል ሰዎች በጭካኔ መደብደብ፣ የማዋረድና የማሰቃየት ተግባር መፈጸማቸውን አስታውሶ በተማረኩ የኢትዮጵያ መከላከያ ሰራዊት፣ የኤርትራ ሰራዊትና የትግራይ ኃይሎች ላይ ማሰቃየትና ኢሰብአዊ አያያዝ መተግበሩን በመግለጫው አትቷል። በየትኛውም የሀገሪቱ አካባቢ መብታቸው የተጣሰባቸው አብዛኞቹ ሲቪል ሰዎች መሆናቸውንም ነው ኮሚሽኑ ያስታወቀው። ኢትዮጵያ በአስቸኳይ ጊዜ አዋጅ በቆየችባቸው ከጥር እስከ የካቲት 2014 ባሉት 3 ወራት ገደማም በሀገሪቱ መጠነ ሰፊ የዘፈቀደ እስር፣ ብሔርን መሰረት ያደረገ አድሏዊ አሰራር፣ ያለ አግባብ ከስራና ከደሞዝ መታገድ የተፈጸመ ተግባር መሆኑንም አብራርቷል። የኮሚሽኑ መግለጫ በዓመቱ ውስጥ በነበሩ ኢሰብአዊ ጥሰቶች በርካታ ሴቶችና ህጻናት ላይ መጠነ ሰፊና ስልታዊ በሆነ መንገድ በተናጠልና በቡድን ያስገድዶ መድፈር ጥቃቶች መፈጸማቸውንም አትቷል። ጥቃቶቹ ሰብአዊ ክብርን ለማዋረድ ሆነ ተብሎና ታቅዶ በግልጽ የበቀል ስሜት የተፈጸሙ መሆናቸውንም ነው የገለጸው። በዚህም የኮሚሽኑ ሪፖርት ጥቃቶችን በጦርነት አውድ ውስጥ በመፈጸማቸው የጦር ወንጀል እንደሆኑ አመላክቷል። የትግራይ ጦርነት ወደ አማራ ክልል መስፋቱን ተከትሎ ሆን ተብሎ በትግራይ ኃይሎች በተወሰዱ እርምጃዎች 346 ሲቪል ሰዎች መገደላቸውንም አንስቷል። በተመሳሳይም በዓመቱ በአማራ ክልል ብቻ ሕግና ሰላምን ለማስከበር በሚል ምክንያት ከ10,000 ሰዎች በላይ መታሰራቸውን ጠቅሷል። በኦሮሚያ ክልልም በተለይም በወለጋ ዞኖች ከነሐሴ 2013 ዓ.ም ጀምሮ የኦነግ ሸኔ ታጣቂዎች በተደጋጋሚ በፈጸሙት ጥቃት በአብዛኛው በአማራ ብሔር የገጠርና የከተማ ነዋሪዎች ላይ ያነጣጠረ በብዙ መቶዎች የሚቆጠሩ ህጻናትና ሴቶችን ጨምሮ ሲቪል ግለሰቦች መገደላቸውን የኢትዮጵያ ሰብአዊ መብት ኮሚሽን ሪፖርት አብራርቷል። ይህ የኮሚሽኑ ሪፖርት የመገናኛ ብዙኃን ባለሙያዎች ላይ የተፈጸሙ የሰብአዊ መብት ጥሰቶችንም የዳሰሰ ሲሆን ኮሚሽኑ ባደረገው ክትትል ካለፈው ዓመት ሐምሌ 2013 እስከ ግንቦት 2014 ባሉት ጊዜያት 54 የመገናኛ ብዙኃን ባለሙያዎች ከቀናት እስከ በርካታ ወራት በእስር ላይ መቆየታቸውን ጠቁሟል። እነኚህም መገናኛ ብዙኃን መካከል 15ቱ በትግራይ ባለስልጣናት በክልሉ የተያዙ መሆናቸውን ጠቅሷል።
ኮሚሽኑ በእስር ላይ ያሉና የተያዙ ሰዎችን መብቶች በተመለከተ ፖሊስ ጊዜውን ጠብቆ ለፍርድ ቤት አለማቅረብ፣ የዋስ መብት የተፈቀደላቸውን ተጠርጣሪዎች ከስር አለመልቀቅ፣ በታሳሪዎች ላይ ያለአግባብ አያያዝ፣ ለኮሚሽኑ ባለሙያዎች በቂ መረጃ አለመስጠትና ተባባሪ አለመሆን፣ የፍርድ ቤት ትዕዛዝን አለማክበርና ሌሎች ተግባራት መፈጸማቸውንም አመላክቷል። በሌላ በኩል በግጭትና ተፈጥሯዊ አደጋ በሚሊዮን የሚቆጠሩ ሰዎች ከቀያቸውና ከመደበኛ መኖሪያቸው መፈናቀላቸውን የጠቆመ ሲሆን፣ በዚህም በተጠለሉበት ቦታ በከፍተኛ ችግር ውስጥ እንደሚኖሩና መሰረታዊ ፍላጎቶችን ማቅረብ ላይ ከፍተኛ ችግር መኖሩ በሪፖርቱ ተገልጿል። ተበዳዮችን ከመካስና አጥፊዎችን ተጠያቂ ከማድረግ አንጻርም በርካታ ስራ እንደሚቀር ጠቁሟል። ኮሚሽኑ በመግለጫው ባለፈው ዓመት የተካሄደውን ስድስተኛው ሀገራዊ ምርጫን በተመለከተም ሀገራዊ ምርጫው በአብዛኛው በሰላማዊ መልኩ መካሄዱን ገልጿል። ምርጫውን ለማስፈጸም በብሔራዊ ምርጫ ቦርድ በኩል የተደረጉ ጥረቶች በጎ እርምጃዎች ነበሩ ያለ ሲሆን፣ በሌላ በኩል በተቃዋሚ ፓርቲ አባላትና ደጋፊዎቻቸው ላይ ኢኮኖሚያዊና ማህበራዊ ጫናዎችን ማሳደር እንዲሁም ፖለቲካዊ እንቅስቃሴዎቻቸውን የመገደብ ጥረቶች እንደነበሩም ጠቅሷል። የታሰሩ ሰዎች መብቶችን በተመለከተም የፌዴራልም ሆነ የክልል ማረሚያ ቤቶች ባደረጓቸው ልዩ ልዩ ማሻሻያዎች ብዙ መልካም እርምጃዎች መወሰዳቸውን ቢጠቁምም፣ በበርካታ ማረሚያ ቤቶች ታራሚዎችን አካላዊ ቅጣት እንደሚቀጡ፣ ለታራሚዎች በቂና ጥራቱን የጠበቀ የምግብና የሕክምና አገልግሎት እንደማይሰጡ ብሎም ፖሊስ ጊዜውን ጠብቆ ተጠርጣሪዎቹን ፍርድ ቤት እንደማያቀርብ አንስቷል። ኮሚሽኑ በሪፖርቱ በተለያዩ የአገሪቱ ክፍሎች ሰዎች መደበኛ ባልሆኑ ማቆያ ስፍራዎች መታሰራቸውንም ጠቅሷል።